የ3 ደቂቃ እውነት፣ ያልተጸየፍከውንና ያልጠላኸው ነገር አታሸንፈውም። የወደድከው ነገር ሁል ጊዜ እንዳሸነፈ ይኖራል። ፈጽሞ የጠላኸውን ነገር ደግሞ ሁል ጊዜ እንዳሸነፍከው ትኖራለህ። በግልም ሆነ በማህበራዊ ሂደት ውስጥ ተመልከተው። ፈጽመህ የምትጸየፈውን ነገር ፈጽመህ ትርቀዋለህ፣ ታሸንፈዋለህ። ወይም ለመራቅ የምትችለውን ታደርጋለህ፣ ለማሸነፍም የምትችለውን ነገር ታደርጋለህ። ሰዎች ሙሉ ለሙሉ የማይጸየፉትንና የማይጠሉትን ነገር በሙሉ ኃይላቸው ለማሸነፍ ስለማይሄዱ ማለት ነው። በአንድ ነገር ላይ ትንሽም ቢሆን ስውርም ቢሆን ፍቅር ካለህ ያንን ነገር ጥለህ አትጥለው። በማንኛውም የህይወታችሁ መስክ ውስጥ ተመልከቱት። ትንሽ ፍቅር፣ ትንሽ የፍቅር ዘር ያለችበት ማንኛውም ሂደትና ግንኙነት በቀላሉ ልናሸንፈውና ልንሸሸው ልንጥለው የማንችለው ግንኙነት ነው። በሙሉ ኃይላችን ለማሸነፍ ያልሞከርነውን ነገር ደግሞ ከኛ ጋር እናቆየዋለን ማለት ነው። አንድ ለማሸነፍ የምትፈልገውን ልማድ አስበው። ሙሉ ለሙሉ ብትጸየፈው ኖሮ ለማሸነፍ የማትፈነቅለው ድንጋይ አይኖርም ነበረ። ከአንድ ቦታ ከመቅረት አንጻር ለመቅረት ያለህን ሙከራ ተመልከተው። ያንን ስፍራና በዚያ ስፍራ የሚከናወነውን ነገር ሙሉ ለሙሉ ብትጠላው ኖሮ ወደዛ ቦታ ላለመሄድ ቁርጠኛ ውሳኔ ታደርግና ያንንም ታደርገው ነበረ። ወደዛ የምትመላለሰው በጥቂቱም ቢሆን ፍቅር ስላለህ እዛ ቦታ ላይ። አንድን ግንኙነት ለማቋረጥ ያለህን ምኞት አጢነው። ግንኙነትህ ጥሩ ከሆነ መቀጠልህ መልካም ነው። ግንኙነትህ ግን መርዛማ ከሆነ በግንኙነቱ ምክንያት የሚደርስብህ ከሰው በታች የመሆን ስሜትና ጉዳት እስኪሞላና ፈጽመህ ያንን ግንኙነት እስክጠላው ድረስ በፍጹም አታቋርጠውም። ያንን ግንኙነቱን ታቆማለህ። ስልክ በጠራ ቁጥር ግን ያ ሰው በሆነ የደወለው እያልክ ልብህ እንደቆመ ትኖራለህ። ይሄ ነገር አትርሳ። ፈጽመህ ያልተጸየፍከውን፣ ፈጽመህ ያልጠላኸውን ነገር በፍጹም አትለየውም፣ አትፋታውም። የወደድከው ነገር፣ የፍቅር ግንኙነት ያለህ ነገር እንዳሸነፈና እንደገዛህ ይኖራል። የተጸየፍከውና በቃኝ ያልከውን ነገር ደግሞ አንተ ታሸንፈዋለህ። በጉዳዩ ላይ አስብበት። ሌላ ሀሳብ ይዤ እመጣለሁ። ሰላም ሁኑ።